ጥር 8 ቀን 1999 ዓመተ ምህረት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወደ ሰሜን አሜሪካ ከተላኩ የሰላም ልዑካን የተሰጠ መግለጫ። በሰሜን አሜሪካ ልዩ ልዩ ክፍለ ሀገራትና በመላው ክፍለ ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ምዕመናን በሙሉ፣ ሐዋርያዊት ጥንታዊትና ታሪካዊት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በረጅሙ ታሪኳ አንድነቷን ጠብቃ የሀገሪቱንም አንድነትና ነጻነት በማስጠበቅ ከፍተኛውን አስተዋጽኦ ስታደርግ ኖራለች። ይህች ታላቅ ቤተ ክርስቲያን ከብዙ ዘመን በኋላ ከራሷ ሊቃውንት መሪዎች ጳጳሳትን መርጣ ለመሾም የበቃች ቢሆንም በአሁኑ ጊዜ በአንዳንድ አላስፈላጊ ምክንያቶች ለቤተ ክርስቲያኒቱ ልዕልናና አንድነት እንቅፋት የሚሆኑ ነገሮች መከሰታቸው አልቀረም። በመሆኑ እነዚህን ነገሮች በውይይት በሰላምና በፍቅር በማስተካከል የቤተ ክርስቲያንን አንድነት ማስጠበቅ ይቻል ዘንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የሰላም ልዑካንን ወደ ሰሜን አሜሪካ መላኩ ባለፈው ሳምንት የተገለጸ መሆኑ ይታወቃል። ቤተ ክርስቲያኒቱ ከቀኖና ቤተ ክርስቲያን ውጭ በሆነ መንገድ ከቤተ ክርስቲያን የለየችው አባት እንደሌለ በተደጋጋሚ ስትገልጽ መቆየቷ የሚታወቅ ቢሆንም ማንም ይሁን ማን ተበድያለሁ የሚልና ቅር የተሰኘ ሰው ካለ በሰላማዊ ውይይት ለመፍታት ዝግጁ መሆኗን ለመግለጽ ይህንን ልዑክ ልካለች። የሰላምና የአንድነት መንገድም አመቻችታለች። ቤተ ክርስቲያኗ ይህንን ለማድረግ የተነሳችበት መሰረታዊ ዓላማ በሰሜን አሜሪካ የሚገኙ የቤተ ክርስቲያን አባቶች ከቤተ ክርስቲያናቸው የተለዩበት ምክንያት ከእነሱ ጋር በሚደረገው ውይይት በውል በመረዳት ዘላቂ መፍትሄ ለማምጣትና ብሎም ለቤተ ክርስቲያን አንድነት በጋራ ለመስራት ካላት ቅን አስተሳሰብ የመነጨ ነው። በመሆኑም ከዚህ ቅን አስተሳሰብ በመነሳት ልዑኩ በሰሜን አሜሪካ ዋሽንግተን ከተማ በመገኘት ከቀድሞ የኢትዮጵያ አራተኛ ፓትርያርክና የቤተ ክርስቲያን አባቶች ጋር በግንባር በመገናኘት ውይይት በማድረግ ብዙ ሙከራዎችን ሲያደርግ ሰንብቷል። የልዑካኑ አመጣጥና መልእክት በሚዲያ፣ በስልክና በታላላቅ ሰዎች እንዲሁም ይቀርቧቸዋል ተብለው በሚታሰቡ ሰዎች እንዲደርሳቸው ተደርጓል። ከአንዳንዶቹ አባቶችም በአካል ባይቻልም በስልክ ለመነጋገር ተችሏል። ይሁንና የተሰጠው መልስ አንድ የተቋቋመ የካህናት ኮሚቴ እንዳለና እርሱን ማነጋገር እንድንችል የሚገልጽ ነበር። በልዑካኑ በኩል ወዲያውኑ የመግባቢያ ሐሳብ የቀረበ ሲሆን ሐሳቡም እንዲህ የሚል ነበር። ልዑካኑ ከቤተ ክርስቲያኗ ቅዱስ ሲኖዶስ ተልከው የመጡ መሆናቸውንና በሊቃነ ጳጳሳት ደረጃ የመጡ ልዑካን እንደ መሆናቸው መጠን መነጋገር ያለባቸው ከቀድሞ አራተኛ የኢትዮጵያ ፓትርያርክና ከቤተ ክርስቲያን አባቶች እንጂ ከዚያ በታች ካሉ ኮሚቴዎች አይደለም። ስለሆነም አሁንም ፈቃዳችሁ ሆኖ ተገናኝተን ስለ አንድነትና ስለ ሰላም እንድንነጋገር የሚል ነበር። ሆኖም ከአንድ የቤተ ክርስቲያን አባት በስልክ የተሰጠው መልስ እንደማይቻል ነው። በዚህ ረገድ በጉዳዩ ብዙ ሰዎች ተጨምረውበት ተገናኝቶ ለመነጋገር ጥረት ቢደረግም ተለዋጭ ሐሳብ አልተገኘም። ይህ በእንዲህ እንዳለ ከሊቀ ጳጳስ ብፁዕ አቡነ ገብርኤል ጋር በተደረገው ሰፊ ውይይት ከልዑካኑ በቀረበላቸው የሰላም ጥሪና የቅዱስ ሲኖዶስ መልእክት መሰረት ብፁዕነታቸው ቀኖና ቤተ ክርስቲያንን መጠበቅና ማስጠበቅ የሚችል ቅዱስ ሲኖዶስ አንድ መሆኑ እና እሱም በሀገር ውስጥ የሚገኝ መሆኑን በመግለጽ ከቅዱስ ሲኖዶስ አባላት አንዱ ሆነው የሚጠበቅባቸውን ሁሉ ለመፈጸም ቤተ ክርስቲያኒቱ በምትመድባቸው ሀገረ ስብከት ተገኝተው ለመስራት ሙሉ ፈቃደኛነታቸውን ገልጸዋል። ይህንኑ በማስመልከት ልዑካኑ ለብፁዕነታቸው በቅዱስ ሲኖዶስ ስም ምስጋና አቅርበዋል። ከዚህ ሌላ በዋሽንግተንና አካባቢዋ የሚገኙ የአብያተ ክርስቲያናቱ ካህናትና የምዕመናን ተወካዮችን በማነጋገር ልዑካኑ ሰፊ ውይይት አካሂዷል። በተደረገውም ውይይት አመርቂ ውጤት ተገኝቷል። የተወደዳችሁ ምዕመናንና ምዕመናት፣ የቤተ ክርስቲያናችንን አንድነት መጠበቅና የበላይነቷንም ማስከበር ከሁሉም በላይ መሆኑ ከቶውኑ ሊዘነጋ አይገባም። ስለሆነም ምንም እንኳ ይህ የተቀደሰ ዓላማ ለጊዜው ባይሳካም ጥልቅ የሆነ ማስተዋልና ሰፊ ትዕግስት ሳይነፈገው የመጨረሻ መፍትሄ እስኪገኝ ድረስ ቤተ ክርስቲያኗ ለሰላምና ለአንድነት ለሚደረገው ውይይት ምንጊዜም በሯ ክፍት መሆኑን ሁሉም እንዲያውቀው ትፈልጋለች። በአካባቢው ያሉ የቤተ ክርስቲያን አባቶች ለመለያየት በር የሚከፍቱ ድርጊቶችን ከመፈጸም እስከተቆጠቡ እና የቤተ ክርስቲያኑ አንድነትና ልዕልና እስከተጠበቀ ድረስ ለአንድነትና ለሰላም የዘረጋችው እጇን ሳታጥፈው ትቀጥልበታለች። ችግሮችን በሰላምና በውይይት በመፍታት ቀኖና ቤተ ክርስቲያን በሚፈቅደው መሰረት አባቶች ወደ ቤተ ክርስቲያናቸው ተመልሰው ሐዋርያዊ አገልግሎታቸውን መፈጸም የሚችሉበት ሁኔታ ተመቻችቷል። ይህ በዚህ እንዳለ አሁን የታሰበው ሕጋዊ ያልሆነ ሲመተ ኤጲስቆጶሳት የቤተ ክርስቲያንን አንድነት የሚፈታተንና ቀኖና ቤተ ክርስቲያንን የሚጥስ እንዲሁም የቤተ ክርስቲያንን ታሪክ ተደርጎ በቤተ ክርስቲያን ታሪክ ተደርጎ የማያውቅ ስለሆነ እንዲቆም ቤተ ክርስቲያኗ በአጽንኦት ትገልጻለች። በዚህ ምክንያት በቤተ ክርስቲያን ታሪክ ተወቃሾችና ተጎጂዎች የሚሆኑ ይህንን ድርጊት የሚፈጽሙ ወገኖች ቢሆኑም ከዚያም ባሻገር በምዕመናን መካከል ሊደርስ የሚችለውና በታሪካችን ታይቶ የማያውቀው የመከፋፈልና የመለያየት አዝማሚያ የሚናቅ አይሆንም። በመሆኑም በሁሉም አብያተ ክርስቲያናት የሚገኙ ካህናትና ምዕመናን ለችግሩ መቀረፍ ያላሰለሰ ጥረት እንዲያደርጉ እናት ቤተ ክርስቲያን ጥሪዋን ታስተላልፋለች። በሌላም በኩል ልዑኩ ካለው አጭር ጊዜ አኳያ በመላው ሰሜን አሜሪካ ያሉ አብያተ ክርስቲያናትን ማነጋገር ባይችልም በዋሽንግተን ዲሲ የሚገኙ አብያተ ክርስቲያናትን ያነጋገረ ሲሆን በውይይቱ መልካም የሆነ የመቀራረብ መንፈስ ተገኝቷል። ከየአብያተ ክርስቲያናቱ የተነሱ አንዳንድ ጥያቄዎችንም ልዑካኑ ወደ ቅዱስ ሲኖዶስ አቅርበን መልሱ በቅዱስ ሲኖዶስ የሚሰጥ መሆኑን እንገልጻለን። እግዚአብሔር አምላክ የቤተ ክርስቲያናችንንና የሀገራችንን አንድነት ይጠብቅ። አሜን።